አዲስ አበባ።
አፍሪቃዊቷ መልህቅ አዲስ አበባ ታሪኳንና ስሟን የሚመጥን የከተማ ገጽታ እየታየባት ነው። ቀድሞ ከነበራት ገጽታ አምራና ተውባ ዓለም አቀፍ ከተማነቷን እያስመሰከረች ነው። በኮሪደር ልማት ስራ ውብ ከሆኑ ስፍራዎች ሜጋ አምፊቲያትር አካባቢ ቆይታ አድርገናል።
በልጆቿ ደምቋል ህብር ሙሽራ ናት ሸገር።
በትውልዶች የተጻፈች አዲስ አበባ ቤታችን ነች።
ከሊቅ እስከ ደቂቅ ኖሮ የሚያኖራት
ይህ በኢትዮጵያ ታሪክ የመጀመሪያው ሲኒማ ቤት ነው። በተለምዶ ሰይጣን ቤት እየተባለ ይጠራል። ይህ ታሪካዊ ቅርስ የሆነ ህንፃ እጅግ አምሮና ተውቦ ከአካባቢው ገጽታ ጋርም እንዲስማማ ተደርጎ ተመልክተነዋል። ቀድሞ ከነበረው ገጽታ እጅግ ሳቢ ሆኖ እየታየ ያለው ይህ ታሪካዊ ህንፃ ሜጋ አምፊቲያትር፣ ቀጥሎም ዋፋ ሲኒማ በስራ ላይ በነበረበት ወቅትም የኪነ ጥበብ ስራዎች የሚሰሩበት የሚታዩበት ቤት እንደነበረም የሚታወቅ ነው። እንዳለው ትልቅ ታሪክ ሊለማና የቱሪስት መዳረሻ ሊሆን የሚገባው ቤት አሁን ላይ ከፊት ለፊቱ የውሃ fountain ተሰርቶለት ሰዎች በአካባቢው የሚዝናኑበት የጋራ ጊዜን የሚያሳልፉበት ሆኗል።
ቅፏ እየኖረ ሁሌም ይናፍቃል።
የአፍሪካ መዲና አዲስ አበባ ናት።
አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ቴዎድሮስ አደባባይ አካባቢ ያለው የውሃ fountain ላይ ፎቶ ስታነሱ ነው የተመለከትኳችሁ። እንዴት አያችሁት የአካባቢውን ገጽታ? በኮሪደር ልማቱ በተለይ ውበት ጨምሮበታልና እንዴት አያችሁት?
በጣም አሪፍ ነው። እና አሁን እኛ ልጃችንን ለማስመረቅና እኔ ደግሞ የታክሲ አሽከርካሪ ነኝ። አካባቢውን ስለማውቀው ስለተለወጠና በፊት የነበረው ገጽታና አሁን የነበረው ገጽታ በጣም ሰፊ ልዩነት አለው። እና ይህንን ልዩነት ደግሞ ለቤተሰቦቼና ልጆቼ አሁን ልጄን ጥሩ የሆነ የፎቶ background ይኖረዋል በማለት ነው የመጣሁትና እንደኔም ደግሞ ሌሎች ያሰቡም ሰዎች ሊኖሩ ይችላሉ እና ያንን በማስመልከት ነው የመጣነው። በጣም አሪፍና ይበል የሚባል አስደሳች ነገር ነው።
እናመሰግናለን በጣም። እስቲ በቅድሚያ እንተዋወቅ።
ቴዎድሮስ እባላለሁ።
ቴዎድሮስ ማን?
ቴዎድሮስ ታደሰ።
ሜጋ አምፊቲያትር ወይም ደግሞ የቀድሞ የመጀመሪያው የኢትዮጵያ ሲኒማ ቤት ተብሎ የሚጠራው አካባቢ ነው ያገኘው እዚህ ቴዎድሮስ አደባባይ አካባቢ። ምን ይመስላል ገጽታው? ከፒያሳ ነበር ስትመጡ የነበረው፣ ምን አያችሁ? እንዴት ነው አካባቢው ገጽታው ምን ይመስላል?
አዎ፣ ልጅ ሆኜ ተማሪ እያለሁ ወደ 6 ኪሎም ትምህርት ስለሞከርኩ በዚህ አካባቢ አልፋለሁ፣ walk ም አደርጋለሁ። እዚህ ጋር የነበረው ሜጋ ቲያትር ነበረ። ያው ባልጠቀምበትም ልጅ ስለነበርኩ አውቀዋለሁ፣ አየዋለሁ። አሁንም ያው የፒያሳ ያለውን የአድዋ መታሰቢያ አካባቢን አይተን ነው የመጣነው። Already የተሰራው ነገር ያው ጥሩ ስለሆነ ነው፣ እንደ walk ም እረፍታችን ስለሆነ ለመጎብኘትም አድርገን ነው የመጣነው። የመጀመሪያ ገጽታው ይታወቃል የነበረው። እዚህ ጋር ትላልቅ ሌላ ዓለም ላይ የምናያቸው ህንፃዎችም ተገንብተዋል። እነሱን እንዲያሳምር ደግሞ የኮሪደሩ መሰራቱ ለዛ ድምቀት ደግሞ የበለጠ ፈጥሮለታል ማለት ነው። እና ፒያሳ የቀድሞ እንትኗን እንደጠበቀች ሆና በጥሩ ማማር ላይ ሌላው ዓለም ላይ እንደምናያቸው old city እንዳላቸው ሆኖ አይተነዋል ማለት ነው።
እንተዋወቅ እስቲ በቅድሚያ።
ዮሴፍ ሚሊዮን እባላለሁ።
እንግዲህ እዚህ ሜጋ አምፊቲያትር አካባቢ ቴዎድሮስ አደባባይ ጋር ያገኘነህ፣ ከታች እየመጣችሁ ነበር ያየኋችሁ። እንዴት አያችሁት የፒያሳን ለውጥ? በተለይ በአድዋ ድል መታሰቢያ ሙዚየም ዙሪያ የተሰራውን የኮሪደር ልማት ስራ እንዴት አያችሁት?
ኮሪደር ልማቱ በጣም ምርጥ ነው። አብሶ ለ walking በጣም ምርጥ ሆኗል።
Walk ትወዳለህ? ስለዚህ ቀን በቀን ነው አሁን walk እያረክ ያለው?
አይ፣ በሳምንት 3 ቀን walk አደርጋለሁ።
ብዙ ጊዜ
መጠሪያ ስሟ ውብ አዲስ አበባ፣ አዲስ አበባ ውብ አዲስ አበባ መጠሪያ ስሟ ውብ አዲስ አበባ።
ፒያሳን ድሮ ካወካት አሁን ያላት ገጽታ በጣም ተቀይሯል። በተለይ በአድዋ ድል መታሰቢያ ሙዚየም ዙሪያ ያሉ ያረጁ ህንፃዎች ታድሰው እንደ አዲስ ውበታቸው ተገልጧል። እና ፒያሳን እንዴት አገኘኸው? ምን ይመስላል ለውጡ በኮሪደር ልማቱ የተገኘው?
በጣም ጥሩ። እኛም አቅጣጫችን አሁን ወደ ፒያሳ ነው። Fountain ኑ ላይ ለመነሳትና ድሮ የነበረችው ፒያሳ በጣም ያረጀችና ላይን ማታምር ውበት የሌላት ነበረች። አሁን ግን ሌላ ከተማ ነች የሆነችው። ይሄ ደግሞ በጣም ደስ ይላል። አሁንም እኛ ልጆቻችንና ሁላችንም ሄደን ለመነሳት ወደዛ ነው የምንሄደው። Fountain ኑና ፒያሳ ጋር የተስተካከሉትን የኮሪደር ልማቶች አካባቢ ጥሩ የሆነ ትዝታ ለማሳለፍ እና ለሌሎች ደግሞ ተመልካቾቻችን እንደኛ መጥተው የኮሪደር ልማቱንና አንዳንድ የተገጸቱ የተለወጡ ገጽታዎች ላይ ትዝታቸውን ያስቀምጡ ለማለት እወዳለሁ። አመሰግናለሁ።
በተለይ ፒያሳ አካባቢ እንደሚታወቀው በጣም እድሜ ጠገብ የሆኑ ታሪካዊ ህንፃዎች አሉና አንዱ ህንፃ ከአንዱ ጋር እንዲናበብ ተደርጎ በ color ም ተመሳሳይ እንዲሆን አጠቃላይ ገጽታው የተለየ ውበት ነው እንዲላበስ የተደረገውና እንዴት አየኸው አካባቢው አጠቃላይ?
አዎ፣ መጀመሪያው ላይ እንደገለጽኩልህ ያው ይሄኛው የአዲስ አበባ እምብርት የሚባለው አዲስ አበባ ሲጠራ ፒያሳ ነው የሚጠራው፣ ይታወቃል። ፍልውሃ አዲስ አበባ ላይ ፍልውሃና ፒያሳ ነው የሚጠቀሰው። ያንን እንዳልኩ old city ዎች የቀድሞ ከተማ ቀደም ቀደም ከተማ የሚያስብላቸውን ነገሮች የነበረውን የመጀመሪያ ታሪካዊነቱን ጠብቆ ዘመናዊነትን ነው ያላበሱት በላዩ ላይ ማለት ነው። ያ መሆኑ በጣም ደስ የሚል ነው። ሁለት አይነት color ነው አይቻለሁ። ከድንጋይና ከሌላ color የተሰጠው ነው የተሰሩት። ተመሳሳይ ሆኖ መናበባቸው old city ነታቸውን የሚያስመሰክር ነው። ተመሳሳይ ቆይታ እንዳላቸው በዛ በአንድ ወቅት ላይ የነበሩ መሆናቸውን ሁሉም ግንባታዎች የሚያመለክት ነው እና በጣም አሪፍ ነው።
Walkway ዎች ላይ ደግሞ እንደምናየው የሳይክል track ኦች አሉ። ከዛ በተጨማሪ እንደዚህ መቀመጫዎችም አሉና በአጠቃላይ እንደው ምቹነቱን እንዴት አየኸው? ከጊዜ ለማሳለፍ?
ጊዜ ለማሳለፍ በጣም ምቹ ነው። አብሶ ደግሞ እንደዚህ couple ምናምን ሆነ ቁጭ ብለህ ለማውራት በጣም ምርጥ ነው።
የሁላችን አምባ መጠሪያ ስሟ ውብ አዲስ አበባ።
አዲስ አበባ ውብ አዲስ አበባ።
ሊመሽ አካባቢ ነው። በተለይ ትንሽ ጨለም ሲል የከተማው ውበት ከብርሃንም ጋር ተያይዞ የተለየ ገጽታ አለው እና በምሽትስ ያለውን ድባብ እንዴት አየኸው?
አመሰግናለሁ። እኛም ያንን በማለት ነው ደንገዝገዝ ሲል የወጣ ነው እና እኔ አሁን ልጄ ሲመረቅ ይህንን ሀሳቡ ነበረኝና ለባለቤቴም፣ ትልቁ ልጄ ነው፣ ሌሎችም አሉ መኪና ውስጥ፣ እና ይህንን ለማሳየትና background ኡን ለመቅረጽ ነው። ደግሞ በጣም መብራቶቹ ደግሞ ሲበሩ በቃ የተለየ ነገር አለው፣ የተለየ ድባብ ፈጥሮለታል። እንደው የሆነ ዱባይም አውሮፓም ይመስላል።
ሜጋ አምፊ ቲያትር ፊት ለፊት ነው ያለ ነው። አንተ ደግሞ እንደነገርከን በልጅነት ታሪክ አለ እዚህ አካባቢ፣ ያው ነዋሪም ስለሆንክ ፊት ለፊቱ ላይ እንደምናየው fountain ኦች ተሰርተዋል። እዚህ ቴዎድሮስ አደባባይ ላይ ሴባስቶፖል ሐውልቱ መድፉም አሸብርቋልና እንደምናየው በመብራት እዚህ አካባቢ ያለውን ልማት እንዴት አየው? በተለይ walk ስታደርጉ ነበረ። Walkway ዎችን እንዴት አያቸው? የሳይክልም መንገዶች አሉ። አጠቃላይ እዚህ አካባቢ ያለውን ለውጥ እንዴት ተመለከትከው?
ሌላው ዓለም ላይ እንዳየነው ነው። አንዳንድ ማህበራዊ ሚዲያ ላይ ስናይ የቱርክን ባለፈው ጊዜ እንደውም ያነጻጸሩ ከዛ ጋር ነው። የቱርክን የባቡሩና የእግረኛው የሳይክሉ ሁሉ ነገሮችን facilitate የተደረገ ነበረ እና ያን ነገር ደግሞ በዚህ በፒያሳ ቦታ ላይ ማየቴ በጣም ደስ ነው ያለኝ። ከነኛ እኩል እየተራመደ ነው። ኢስታንቡል ላይ ነው መሰለኝ ውሃ ዳርቻ ያለው ነው። ባቡር በአንድ area ይሄዳል። Bicycle አለ፣ እግረኛ እንደዚህም በቃ በእነኚህ በእኛ አሁን በተሰራው በፒያሳ በዚህ level ላይ ነው የተሰራው እና ሌላ ቦታዎችም ስንቀሳቀስ አይቻለሁ። ልክ በፒያሳ level ሙሉ ከተማዋ እንዲህ ሆነች። ያው ሌላዎቹ ትላልቅ ከተማ የሚባሉ የእኛም ሀገር አዲስ አበባ አሉ ከሚባሉ የዲፕሎማሲ መቀመጫ እንደመሆኑ አንጻር ያንን ውበቷን እንደ ስሟ እንዳላት legacy ሆና እናያታለን ማለት ነው።
ከዚህ ቀደም የነበረውን ገጽታ የምታስታውሰው ከሆነ አሁን ካለው ጋር በንጽጽር ምን ይመስላል?
ከዚህ በፊት እንኳን ብዙም ለ walk አይመችም ነበረ። አሁን ግን ለ walk ምቹ ሆኗል።
አሁን እንግዲህ ሜጋ አምፊ ቲያትር ፊት ለፊት ነው ያለ ነው። ይህንን ቤት ከዚህ ቀደም ታውቀው ነበር?
አዎ፣ ሰይጣን ቤት በሚለው አውቀው ነበር።
የኢትዮጵያ እንግዲህ የመጀመሪያው ሲኒማ ቤት ነው በታሪክ። አሁን ደግሞ እንደምታየው በኮሪደር ልማት ለምቶ አዲስ ገጽታ አዲስ ውበት ይዞ እያየነው ነውና እንዴት አየኸው?
አይ በጣም ምርጥ ነው። ጥሩ ነው።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
አቢ፣ እስቲ ራስህን አስተዋውቀን። እንኳን ደስ አለ በቅድሚያ።
እኔ አላዛር እባላለሁ። ከ KG 3 ነው የመጣሁት። አሁን ተመርቄ ነው ያደግኩት እዚህ ደረጃ የደረስኩትም።
ፎቶ እየተነሳ ነበረ። እንዴት ነው? ያምራል አካባቢው?
አ ጥሩ ነው።
ደስ ይላል አይደል?
አ ዛሬ ተጫወትኩኝ፣ ሁሉም ነገር አይቻለሁ።
ምን ምን አየህ ዛሬ እየዞርክ?
ደስ ብሎኛል።
እንተዋወቅ።
ስሜ ስምኦን አማረ ይባላል።
ስምኦን፣ እንዴት አየኸው የዚህ አካባቢን ገጽታ? በተለይ ፒያሳ በጣም እንደ አዲስ ውብ ሆናለች እና ስትዘዋወር ያየኸው ነገር ምን ይመስላል? ምን ተሰማ?
በጣም ጥሩ ነው። አሁን ብዙ ፎቶዎችን ከወንድሜ ጋር እየተነሳሁኝ ነበር። በጣም ደስ ይላል።
አሪፍ ነው፣ ተመችቷል፣ ደስ ይላል።
አዎ።
እናመሰግናለን በጣም ታምራላችሁ። እናመሰግናለን በጣም። ፒያሳ አካባቢ የአድዋ ድል መታሰቢያ ሙዚየም ዙሪያ ላይ ያሉት ታሪካዊ ህንፃዎች ብዙዎቹ ወደ አንድ አይነት color ሆነው ተስማሚ ሆነው አካባቢው ላይ እርስ በርስ እንዲናበቡ ተደርገው ነው የታደሰው እና ሌላ ሀገር ነው የሚመስለው አሁን ስናየው። ከዚህ ቀደም ፒያሳን ለሚያውቃት ሰው ምን ተሰማ? ምን አየህ? ምን ታዘብክ?
አይ የተሰሩበት ቅርጻቸው ማለት ነው በጣም ሳቢና አክራትን ሳቢ ሆኖ ተሰርተዋል።
ውበታቸውን እንደ አዲስ አውጥቶታል።
አዎ፣ ውበታቸው በጣም በጣም ነው የሚያምረው።
ስለነበረን ጊዜ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እዚህ አካባቢ ትዝታ እንዳለህ ነግረህናል እና እንደዚህ አይነት መቀመጫዎች ያለፉትን ነገሮች እንድታስታውስ የሚያደርጉ እንደዚህ memory ህን ለማስታወስ የሚፈጥሩ ነገሮች ናቸው እና እንደዚህ አረፍ ብለህ የማሰላሰያ ጊዜ እንድታገኝ ከማድረግ አንጻር እንዴት አያቸው?
አዎ፣ በፊት አሁን እነኚህ አካባቢዎች አብሶ በዚህ በኩል ወደ ተክለ ሃይማኖት የሚወስደው ቦታ ጥሩ ገጽታ አልነበረውም። ሰዎች የሚፈሩ ነው። እንኳን አይደለም እንደዚህ ቁጭ ብለን እንደዚህ የሆነ ራሳችንን ለማዳመጥ፣ ለመተከዝ ወይ ንፋስ ለመውሰድም የሚያስችል አልነበረም። ምክንያቱም በዚህ በኩል ይታወቃል፣ ማንም በዚህ ጋር ማለፍ የማያውቀው ሰው ምናምን በጣም የሚያስጠላ ነው የነበረው። ቆሻሻም ከመሆኑ አንፃር ሁሉም ሰው ያው ደህንነቱን ስለሚጠብቅ የሆነ ነገር እንኳን ጥሩ ያለው ነገር ሲያይ አደጋ ይደርስብኛል ብሎ የሚያስበው ቦታ ነበር ይሄኛው ወደ ተክለ ሃይማኖት የሚወጣው ማለት ነው። አሁን ላይ ግን ግልጽ ብለህ ማንም በነጻነት ቁጭ ብሎ እንደዚህ ውበቱን ባለበት ብቻ መቀመጥ በምችልበት፣ በፊት ብቻ መቀመጥ ሁሉ ራስህ ሌላ ነገር ነው። አንተም ወይ ሌባ ልትባል ትችላለህ፣ ወይ ደግሞ አንተም ሌባን ልትፈራ ትችላለህ ማለት ነው። አሁን ግን ግልጽ በሆነ በአማረ ሁኔታ ስለሆነ ከእንደዚህ አይነት እንቅስቃሴዎች ይኖራሉ ብዬም አላስብም።
ሰዎችን እያየን ነበር፣ ፎቶ ይነሳሉ በየቦታው፣ በጣም ውስጣቸው ደስ ብሎት ፍላጎታቸውን ትመለከታለህ። እና እንደዚህ አይነት ነገር አለመኖሩ እንደውም በጣም የዘገየ ነው እና ከዛ አንጻር እንዴት አየኸው?
ፕሮግራም ሲኖር ልንሄድ የምንችለው አምባሳደር ፓርክ በክፍያ ነው፣ ተማሪ ነው አይኖረንም። ካልሆነ ደግሞ ሳሪስ ድረስ ሄደን ብሔረ ጽጌ መናፈሻ ነው ለፎቶ እንኳን ማለት ነው። ለምንድን ነው? ጥሩ ሳር ወይ ደግሞ ጥሩ ዛፍ ስለሌለ፣ ለፎቶ የሚሆን ምቹ ሁኔታዎች ስለሌሉ ነው። አሁን ግን በአካባቢያችን ላይ ባለው ሁኔታዎች ሁሉ ፎቶ መነሳት እንችላለን። ይሄ የሚታይ ይሄ አሁን ካለው ከኮሪደር ልማቱ ጋር ያለ ነገሮችን ነው የማወራልህ። ይሄ ደስ የሚል ነገር ነው። ማንም የሚፈልገውን ሀገሩ ላይ እንደ አንድ ሀገር ዜጋ የሚፈልገውና ደስ የሚል ነገር ነው።
ስለነበረን ሰፋ ያለ ቆይታ ከልብ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ።
አሜን።